ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ሐምሌ 14 2017 ዓ.ም. የኢትዮጵያ ብር ከተለያዩ ዓለም አቀፍ ገንዘቦች በጥቁር ገበያና በባንኮች ያለው ምንዛሬ ተመን እናያለን። በተጨማሪም ሎተሪንና betting ን ጨምሮ ከተለያዩ እድል ጋር የተያያዙ ገቢ የሚያስገኙ ነገሮች የታክስ ግብር ጨምሯል እናያለን። ዝግጅታችን በሌሎች ኢትዮጵያውያን ይጠቅማል ብላችሁ ካሰባችሁ like፣ share እንደዚሁም subscribe እያደረጋችሁ አበረታቱን እያልኩ ወደ ዋናው ጉዳይ ስገባ ዋና ዋና ገንዘቦች ከምንላቸው ዶላርን ስንጀምር በ black ሀዋላ 161 ብር ከ75 ሳንቲም እየተመነዘረ ሲሆን ወደ ባንኮች ስንመጣ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች የመጀመሪያው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ ዶላር 137 ብር ከ73 ሲመነዘር በኢትዮጵያ ብሔራዊ ባንክ በ136 ብር ከ22 እንደዚሁም በአማራ ባንክ በ135 ብር ከ68 በመመንዘር ላይ ይገኛል። ሌላኛው ገንዘብ ደግሞ ስናይ ዩሮን ስናይ ዩሮ ዛሬ በ black ሀዋላ በ187 ብር ከ76 እየተመነዘረ ሲሆን በባንኮች ደግሞ የተሻለ የሚመነዝሩ የመጀመሪያ የምናገኘው ፀሐይ ባንክ ነው። በፀሐይ ባንክ ዶላር በ158 ብር ከ93 በመመንዘር ላይ የሚገኝ ሲሆን ሁለተኛው ህብረት ባንክ ነው። በህብረት ባንክ በ158 ብር ከ87 እንደዚሁም በብሔራዊ ባንክ በ158 ብር ከ63 እየተመነዘረ ይገኛል። ሌላኛው ደግሞ የካናዳ ዶላር ነው። የካናዳ ዶላር በ117 ብር ከ75 በ black በመመንዘር ላይ የሚገኝ ሲሆን በባንኮች ደግሞ በከፍተኛ የመጀመሪያ ኦሮሚያ ነው። በኦሮሚያ ባንክ 100 ብር ከ04 ሲመነዘር በብሔራዊ ባንክ 99 ብር ከ26 እንደዚሁም በአማራ ባንክ በ99 ብር ከ13 በመመንዘር ላይ ይገኛል። ሌላኛው የአውስትራሊያ ዶላር ነው። የአውስትራሊያ ዶላር በ black ሀዋላ 105 ብር ከ15 ሳንቲም ሲመነዘር በባንኮች ውስጥ በከፍተኛ ደረጃ የሚመነዝረው ይህም ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ የአውስትራሊያ ዶላር በ89 ከ02 ሲመነዘር በብሔራዊ ባንክ ደግሞ በ88 ከ84 እንደዚሁም በኢትዮጵያ ልማት ባንክ በ86 ከ89 እየተመነዘረ ይገኛል። ሌላኛው የስዊዝ ፍራንክ ነው። ስዊዝ ፍራንክ በ black ሀዋላ 201 ብር ከ70 ሲመነዘር በባንክ ደግሞ በከፍተኛ ደረጃ የሚመነዝረው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ 171 ብር ከ25 ሲመነዘር በኢትዮጵያ ብሔራዊ ባንክ በ169 ብር ከ93 እንደዚሁም በአቢሲኒያ ባንክ 168 ብር ከ63 እየተመነዘረ ይገኛል። ወደ መካከለኛው ምስራቅ ወደ ኤዥያ ስንገባ መጀመሪያ የምናገኘው ዩሃን ነው። ዩሃንም በ black ሀዋላ በዛሬው ዕለት በ22 ብር ከ49 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ ኦሮሚያ ኢንተርናሽናል ባንክ በ19 ብር ከ18፣ ብሔራዊ ባንክ በ18 ብር ከ97 እንደዚሁም አቢሲኒያ በ18 ብር ከ81 በመመንዘር ላይ ይገኛሉ። ሌላኛው ደግሞ ገንዘብ ስንመጣ የስዊድን ክሮና ነው። የስዊድን ክሮና በ black በዛሬው ዕለት በ16 ብር ከ71 እየተመነዘረ ሲገኝ በባንኮች ደግሞ ኦሮሚያ ኢንተርናሽናል ባንክ በ14 ብር ከ11፣ በብሔራዊ ባንክ በ14 ብር ከ09 እንደውም አቢሲኒያ በ13 ብር ከ97 እየተመነዘረ ይገኛል። ሌላኛው የኩዌት ዲናር ነው። የኩዌት ዲናር ዛሬ ላይ በ black በ529 ብር ከ23 ሲመነዘር በባንኮች ደግሞ በከፍተኛ ደረጃ የሚመነዘረው በኦሮሚያ ኢንተርናሽናል ባንክ ነው። ኦሮሚያ ኢንተርናሽናል ባንክ በ450 ብር ከ52፣ ብሔራዊ ባንክ በ445 ብር ከ68 እንደዚሁም የኢትዮጵያ ልማት ባንክ በ439 ብር ከ75 እየመነዘረ ይገኛል። ሌላኛው ደግሞ ገንዘብ የምናየው የዱባይ ድርሃም ነው። የዱባይ ድርሃም በዛሬው ዕለት በ black ሀዋላ በ44 ብር እየተመነዘረ ሲሆን በባንኮች ደግሞ ከፍተኛ የሚመነዝረው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ 37 ብር ከ49 ሲመነዘር በብሔራዊ ባንክ ደግሞ 37 ብር ከ08 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። የሳውዲ ሪያል እንደዚሁም በ black ሀዋላ በ43 ብር ከ08 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ ኦሮሚያ ኢንተርናሽናል ባንክ በ36 ከ72፣ ብሔራዊ ባንክ በ36 ከ31 እንደዚሁም አማራ ባንክ በ36 ብር ከ18 እየመነዘሩ ይገኛል። ሌላኛው ደግሞ ኦማን ሪያል ነው። ኦማን ሪያል ደግሞ በ black ሀዋላ በዛሬው ዕለት 420 ብር ከ11 ሲመነዘር በባንክ ደግሞ በኢትዮጵያ ብሔራዊ ባንክ እንደዚሁም በ368 ብር ይመነዘራል። የጆርዳን ዲናር ደግሞ በዛሬው ዕለት በባንኮች በሐዋላ በ228 ብር ከ089 ሲመነዘር በባንክ ደግሞ 168 ብር ከ90 ሳንቲም ይመነዘራል። ሌላኛው ደግሞ የባህሬን ዲናር ነው። የባህሬን ዲናር በባንኮች 427 ብር ከ97 ሲመነዘር በባንክ ደግሞ 362 ብር ከ10 ሳንቲም እየተመነዘረ ይገኛል። በተጨማሪም የደቡብ አፍሪካ ራንድ በ70 ብር ከ69 እንደዚሁም የሱዳን ፓውንድም በ70 ብር ከ69 በመመንዘር ላይ ይገኛሉ። ወደ መጨረሻው ነጥብ ደግሞ ስንገባ ሎተሪን ጨምሮ የተለያዩ በእድል ገቢ የሚያስገኙ ዘዴዎች ተጠቅሞ የሚገኙ ገቢዎች ላይ ያው በአዲሱ ሕግ የተጨመረ ታክስ አለ። ይህም ቀደም ሲል ላይ ከሎተሪን ጨምሮ የተለያዩ እድል ዘዴዎችን ተጠቅሞ ከሚገኝ ገቢ ላይ የሚጣል ግብር 15% ነበር። ነገር ግን አሁን ላይ በተሻሻለው ታክስ ሕግ መሰረት ወደ 20% ከፍ እንዲደረግ ተደርጓል። ይህም ማለት ግን ምንድን ነው? ይህም በሚሆን ሰዓት እድሉን በሚሞክሩ ሰዓት የተበሉትን ገንዘብ ተቀናሽ እንደማይደረግም ጭምር ነው የታክስ ሕጉ የሚገልጸው። ያው የዛሬ ዝግጅቴን ይህን ይመስላል። ዝግጅታችን እንዲሻሻል አስተያየታችሁን ጻፉልን። እንደዚሁም like፣ share እና subscribe እያደረጋችሁ አበረታቱኝ እያልኩ የዛሬን ጨርሻለሁ። ቻው።